የሚቀበለኝ ካለ በዚህ ዓመት የኖርሽው ኑሮ በሚመጣው ዓመት አትኖርም። እኪያስ ባበተ በዚህ ዓመት የኖርከው ኑሮ በሚመጣው ዓመት አትኖርም። ዛሬ አንድ ነገር ነክተን እንወጣለን። በሚመጣው ዓመት አንኖርም። ዛሬ መጨረሻ ይሆናል። ንገሩ፣ አጠገብ ላለው ሰው አንሱትና ወሩ መጨረሻ አይሆንም በሉት። ድህነቱ መጨረሻ ይሆናል በሉት። ማጣቴ መጨረሻ ይሆናል በሉት። ጥገኛ መሆኔ መጨረሻ ይሆናል በሉት። አምላኬ በሉት። በሕልሜ በእውኔን በሉት። አይቼ ማላውቀው በሮች ዛሬ ይከፍትልኛል በሉት። ለአገልግሎት ጥሪ ያላችሁ የአገልግሎት በር ሲከፈት አያለሁ። የአገልግሎት ጥሪ ያላችሁ የአገልግሎት በር ሲከፈት አያለሁ። ልጆቻችሁን፣ ጤናችሁን፣ ትዳራችሁን ለማስተዳደር ፋይናንስ የሚፈልጉ የፋይናንስ በር ሲከፈት አያለሁ። እኔ እዚህ ቤት ሚሊዮነሮችን አያለሁ። ባለ ድርጅቶችን አያለሁ። ለብዙ የሚተርፍ ሰው አያለሁ። የእግዚአብሔር ቃል የኔ ነው የሚል ሰው በኢየሱስ ስም የሆነ፣ በኢየሱስ ስም የሆነ፣ ኧረ በኢየሱስ ስም የሆነ። ይስሐቅ አለ ዘር ዘራ። እግዚአብሔር አንድ ነገር አደረገ። ለካ ዘር በተዘራ next የዘራ ሁሉ አያገኝም። አሎ አሎ፣ የዘራ ሁሉ ምን አያደርግም? ከዛ አንድ ነገር ያስፈልጋል። ይስሐቅ ዘር መዝራት ነው የሚጠበቅበት። ይስሐቅ ዘሩ ዘርቶ ዞር ስል እግዚአብሔር አንድ ነገር አደረገ። እጥፉን እንዲበቅል አደረገው። እዩኝ፣ ለምንድን ነው ይስሐቅ ዘር የዘራው? በምን አይነት ዘመን ብትሉ በራብ ዘመን። ሌላው እችን በልቼ ልሙት ስላል ይስሐቅ ወስዶ እርሻ ላይ ድፍት አድርጎ ይመጣል። Next አንድ ነገር ይሆናል። እዩ፣ ይስሐቅ የዘራው በቆሎ ወይ ስንዴ ወይ ጤፍ ሊሆን ይችላል። ለይስሐቅ የመጣው ስንዴና በቆሎ ብቻ አይምሰል፣ ከብት ጭምር መጣ። ገምአኒፌ ካፕራዳኒያና የምትፈልገው ምን እንደሆነ ባላቅም የሚያስፈልግ እንደ ጠላት ተከትሎ ይመጣል። ሀክ አሲባ የሚያስፈልግ ምን እንደሆነ አላቅም። አምላኬ ዛሬ ምሽት ይህን ብሎኛል። ለዘር ማንዘር የሌለውን በር ላንቺ መጀመሪያ ከፍታለሁ። ይህን ተናጥቆ ለሚወስድ ሰው አሁን የሆነ ለመጀመሪያ ለቤተሰቡ መካከል፣ ለመጀመሪያ ለዚህ ሀገር መካከል፣ ለመጀመሪያ በዚህ ከተማ፣ ለመጀመሪያ በዚህ አካባቢ፣ ለመጀመሪያ በዚህ ምድር ላይ አይኑ ተከፍቶ የሚያገለግል አገልጋዮች ይነሳሉ። ባለጠጋ ሆነው የሚነሱ ነጋዴዎች ይነሳሉ። ብዙዎችን የሚመግቡ እናቶች ይነሳሉ። እላይ አንድ ሰው ብድግ ብሎ አሜን ስል ይሆንለት። እጃችሁን ከፍ አድርጉትና በእኔ የሚጀምር አዲስ ነገር አለ በሉ። ተናገር። በእኔ የሚጀምር አዲስ ነገር አለ በሉ። ይሄ ዜና በሉ ከሰፈር በላይ ነው፣ ከአካባቢ በላይ ነው፣ ከቤተሰቤ በላይ ነው፣ ከኔ አእምሮ በላይ ነው፣ ከኔ ዝግጅት በላይ ነው። በእኔ ገና ይጀምራል በሉ። እጅ ዘርጋና ውሰደው ይሄንን በረከት በኢየሱስ ስም ያልከው የሆነ፣ አሁን የተናገርከው የሆነ፣ አሁን የተናገርከው የሆነ በኢየሱስ ስም ተፈጸመ። አጨብጭቡና ረፍ በሉ። ከዛ አንድ ነገር ተፈጠረ። ይስሐቅም በዛች ምድር ምን ዘራ? ዘር ዘራ። በዛች ዓመት ስንቱን? 100 እጥፍ አገኘ። አዩ፣ ስንት እጥፍ? ስንት እጥፍ? ስንት እጥፍ? ቦታው ምንድን ነው? ረሃብ ያለበት። ረሃቡ ገና በእሱ የጀመረ አይደለም፣ በአባቱ ዘመንም የነበረ ነው። ገና በእሱ የመጣ፣ ገና በእሱ የነበረ አይደለም። አባትየው ረሃብ ከያዘ በኋላ ትቶ ሄዶታል። አባትየው በዛች ረሃብ ምክንያት ሚስትየዋን እህት ነይ እህቴ ናት ብሎታል። አባትየው በዛ ዘመን አሳልፎ ብዙ ነገር ሰጥቶታል። ባሪያ መሆን አይፈልግም፣ ባሪያ ሆኖታል። ያ ረሃብ ቀንና ቦታውን ተከትሎ ልክ በሰዓቱ ልክ በዘመኑ በልጅየው መጣ። አባትየው ዋሽቶት ነው ባለጠጋ የሆነው።
ሚስትዩን እህቴ ናት ብሎ ነው። ልጅዮ ግን እንደዚህ አለ፣ ዘር ዘርቶ አገኘ። አልገባችሁም? ከዛ እግዚአብሔር ለልጅዮ ሲገለጠው አሰራሩን ቀይሮ ነው። ይሄኛው እኔ አንድ ነገር አደርጋለሁ አለ። ምንድነው ሲባለው አንቺ እህቴ ነሽ፣ እኔ ወንድሜ ነኝ እንባባል። እኔና አንቺ ባልና ሚስት እንደሆነ እናውቃለን። ይሄ አቤሜሌክ ግን ይሄን ማወቅ የለበትም። አንቺ ለእኔ እህቴ ነሽ፣ እኔ ለአንቺ ወንድምሽ ነው። እግዚአብሔር በመካከላችን ያለው ያውቃል። አሁን ያለንበት ራብ ከዚህ ውጪ ሌላ አማራጭ የለም አለ። አባትየው በዚህ ተላላፎ ነው ያለፈው። ይስሐቅ በልጁ ይሄ ራብ ሲመጣ ይስሐቅ ጋር እግዚአብሔር ተገለጠና እንደዚህ ያለው በዛች ምድር ላይ ምን ዘራ? ዘርን ዝራ ነው። ያችንን ዘር በዘራችበት በዛችው ዓመት ደግሞ ስንትን አገኘ? 100 እጥፍ አገኘ። የእሱ 100 እጥፍ በሰፈር ልክ አይደለም የተወራው፣ ቤተ መንግስት ገባ። ቤተ መንግስት ገብቶም አላለቀም። እይ በጣም የገረመኝና የነገር እግዚአብሔር ምን አደረገው? ባረከው። ምን አደረገው? ማን ምኑን? ዘሩ ምኑን ባረከው? እግዚአብሔር ምን አደረገው? ምኑን ባረከው? ዘሩ። እሱን ባይዘራ እግዚአብሔር አይባርከው። እግዚአብሔር መባረክ የፈለገው የእሱን ዘር ነው። አሁን ዘር ዘራ፣ እሱ ቤት መጣ። እግዚአብሔር ዘሩን ባረከ፣ እጥፉን አገኘ። እጥፉ 100 እጥፍ ነው። ከዛ አንድ ነገር ሆነ፣ ባለጠጋ ሰው ሆነ። ትላንት የምርኮኛ ሰው ነው፣ ከሌላ ሀገር የመጣ ነው፣ የሰው ጥገኛ ነው፣ መጤ ነው። ከጥቂት ደቂቃ በኋላ ባለጠጋ ነው። የእሱ ባለጠግነት ደግሞ በሰፈርና በዘር ላይ የተወራ አይደለም። መሀል አፖስቶ ሄዶ ቤተ መንግስት ገብቶታል። ይሄ ብቻ አይደለም፣ አዲስ አበባ ፌዴራል ገብቶታል። ይሄ ብቻ አይደለም፣ ሞላ ዓለም ላይ ተሰራጭቷል። ያ ሰው ዛሬ ከዚህ ቤት ይነሳል። ምን አለ አሜን ብትለይ፣ ያ ሰው ዛሬ ከዚህ ቤት ይነሳል። እጅ ላይ እጅን ደረቲ ላይ ጫንና ያ ሰው እኔ ነኝ በል እባክህ። እባክህ ንገረው እባክህ፣ ያ ሰው እኔ ነኝ በለኝ። በጣም ባለጠጋ ሆናለሁ በለው። እዩኝ፣ አሁን ስሙኝ። እጅግ ምን ሆነ? ባለጠጋ ሰው ሆነ። እጅግም እስኪበለጠግ ድረስ እየጨመረ ይበዛ ነበረ። ስሙኝ፣ ብዙ ሰዎች የሚመስለው ነገር ልንገራችሁ። ደሃ ሆነ አሞጋግስ እስቲ ሌላ ሰው ጋር በጣም ደሃ ሆነና ምንም የሌለ ሰው ሆነ አሞጋግስ። ብታሞጋግስ ራሱ አያምርብም። አሞጋግስ ማለት ብዙዎቻችሁ ካልገባችሁ ደሃ ሆነ እስቲ ጥሩ ስራ ስራ፣ አይታወቅም፣ አይሰማም፣ አይፈልግም። ለጥቅሙ ነው፣ የሆነ ነገር ለማግኘት ነው የምትባለው። ባለጠጋ አሁን ለባለጠጋው ደሃው ነው የሚያወራው እንጂ ባለጠጋው ሰውየው እንኳን አያወራም። አባባላይ ገብቷችሁ ከሆነ ደግሜ ላውራ። ይሄኛው ሰውዬ ባለጠጋ ነው፣ ይሄኛው ሰውዬ ደሃ ነው። ምሳሌ ላይ ማንበብ ትችላላችሁ። ይሄኛው ከተማ አዳነ፣ ይሄኛው ባለጠጋ መጣ። ይህ ደሃ ሰው ከተማውን አዳነ፣ ግን አንድ ሰው ያንን ደሃ ሰው ትዝ አላለው። ያ ባለጠጋ ንጉሱ መጣ። ሁሉ ሰው ወደ ንጉሱ ዞራለ። ብዙ ሰዎች የማታውቁ ነገር እንግራችሁ። ደሃ ስንሆን ምንለብሰው ይነግረናል፣ ምንገባበት ቤቶች ይነግሩናል፣ የምናደርገው ነገር ሁሉ ይነግረናል። አፍ አለው ማውራው ነገር ልክ ነው አይደል? እስቲ ጃኖ ገብተህ ቁርስ ትበላለህ ብባል አይበላም። ሙስጠፋ ቤት እንገባለን። 50 ብር የያዘ ሰው ጃኖ አይገባም። ጃኖ ማለት አንድ ግማሽ ሊትር ውሃ 75 ብር ነው። እዚህ 15 ብር የሚሸጠው። ጃኖ ገብቶ ቁርስ አይበላም። ቁርስ በላ ማለት ከ5,000 እና ከ3,000 ብር በላይ ነው አውጥቶ የሚወጣው። ገብቶ አይበላም። ባለጠጋው ደግሞ ይገባል። ቤቱን ዞር ሲያደርገው ዘበኛው ቁጭ ብድግ ይላል። 10 ብር ለማግኘት ዘበኛው አንድ ነገር ነው። እኔ ደሃ ነኝ ያለ ነው። ባለጠጋው እኮ ያን ሰውዬው ዞር ብሎ አያይም። ለምን ነው ዞር ብሎ ባያየው ሲባል ድህነቱ እሱ ባለጠጋ ለማስደሰት ብሎ በጣም እየሮጠ ነው። በጣም ደፋ ቀና ዝቅ ከፍ እያለ ነው። ባለጠጋው ደግሞ እሱ ስሙኔም አያደርግም። ስሙኔም አልሰጠም ማለት አሁንም ባለጠጋውን አይቃወምም። ለምን ታውቃለህ? ማይቃወመው ለምን? ባለጠጋውን ቢቃወም ደሃውን የሚሰማ ሰው የለም። ጠንቋይ ቤት ሄዷል ቢባል ቢሄድም ቢያኪሱ ይችላል። ምን አለ አንተ ጋር አንተን መስሎ አመት ሊያወራ ይችላል። ዞር ብሎ ለባለጠጋው ነው ጥገኛ የሚሆኑት። ድህነት በጣም ክፉ መንፈስ ነው። ብዙዎቻችሁ ተመቻችቷቸው መስላል። በጣም ድህነት በጣም መጮህ ካለበት አሁን ጮኻለሁ በእኔ ላይ ራሱ ድህነት እጅግ በጣም አስቀያሚና አስቀያሚ ነገር ነው። በወለድከው ልጆች ፊት እንድትደፈር ያደርጋል።
ሰፈር መካከል big አይምሮ አለ፣ እጅግ ትልቅ አይምሮ አለ፣ የተሻለ እውቀት አለ፣ የተሻለ ጥራት አለ፣ የተሻለ አእምሮ አለ፣ የተሻለ ጸሎት አለ። ግን ማንም ዞር ብሎ አያይም። ባለጠጋ ደግሞ ይኖር እዚህ አይኑር፣ እሱ ገባ ከተባለ ሁሉ ከተባ እንትና አይመጣ ነው፣ እንትና አይመጣ ነው ይላል። አጭር ጥያቄ እንጠይቃችሁ። በእኔ በራሴ እኔ አገልጋይ አይደለሁም። እኔም ነቢይ አበበ እባላለሁ። እኔ አበበ እባላለሁ። ብዙዎቻችን church አሁን ነው የመጣ ነው። ልክ ነኝ? እኔ የሚጠራው ጥሪ የሚጠራው አንድ ቻናል ላይ ያለው መንፈሳዊ አባቴ ለምሳሌ እጠቀማለሁ። ፓፓ እዚህ መጣ ቢባል እያንዳንዶቻችሁ በዚህ ሰዓት አትመጡም። ማንም ሰው ወደዚህ በዚህ ሰዓት አይመጣም። ፓፓ ጋርና ከኔ ጋር ያለው አንድ ነገር ነው። ፓፓ እጅ ላይ የሚታየው ባለጠግነት አለ። ምንድነው? መኪና ይመሰክራል። ዙሪያ ላይ ያሉ ሰዎች እሱ ባይኖር መጀመሪያ ዙሪያ ላይ ያሉ ሰዎች ይመሰክራሉ። እንትና ይመጣል፣ እንትና ይመጣል፣ እንትና ይመጣል፣ እሱ እንትና ይመጣል ማብላት አይገባም። ቲቪ ስትከፍተው የዛሬ ስምንተኛው ቀን ላይ ሻሽመኔ እመጣለሁ ከተባለ ሙሉ ሻሽመኔ ነው የሚመጣው። እኔ ምን ላይ ላውራ? ስለዚህ የሚገኘው ሰው የለም። እዚህ ጋር መጥቶ እኮ ሌላ ኢየሱስ አይልም። እችኛው እኔ ብሎት ኢየሱስ ነው የሚለው። ማውራው ልክ ነው አይደለ? ባለጠግነት እንዴት ነው የሚመሰክር? ሌላ ነገር እኮ አይልም። እኔ እንደምለው ይችላል ኢየሱስ ይላል። ልዩነቱ ጎን ጎን መሰለህ፣ በሱ እጅ ላይ የተረጋገጠ ነገር አለ። አንተ ቤት ድረስ ገብቶ ባለጠግነቱ አንተ remote አንስተህ የምትከፍተው እነሱ በ data በሚሊዮን ብሮች እየተጫወቱ ነው። ያ አንተ ቤት ሲገባ አንተ እሱ መጣ ሲባለው እጅ አይጭን እግር ጭናለሁ ቢባል ሁሉ ሰው እሺ ነው የሚለው። እጅ ጭናለሁ አላለም። እግር ጭኜ ጸልያለሁ ቢባል ሰልፍ ነው። ከዚህ እስከ እንጨተራ ሰልፍ ነው የሚኖረው። ነገ ሐሙስ፣ ነገ ቀን እሑድ ነው። እሑድ ጠዋት እመጣለሁ ሻሸመኔ አካባቢ ላይ 09 ለእያንዳንዱ ሰው እግር ጭኜ ጸልያለሁ ቢባል እኔ ላይ እግር አይጫን አይልም። ሁሉ ሰው 12 ሰዓት ነው ሰልፍ ነው የሚሆነው። እኔ ደግሞ ይኸው በእግሬ በእጄ ላይ ዘይትን አጥባለሁ ቢባል 12 ሰዓት አይመጣም። ችግሩ አጋንንትም አይደለም፣ ድህነት ነው። አሮጌ ልብስ ከላያችሁ እንደሚወልቅ ከኔም ከእናንተ ህይወት ዛሬ ይወልቃል። አይ ዳሮ አሳይ ይቀመጥ ያገ ታጋ ከያ ከረማ ድህነት ከዘሪ ላይ ዛሬ ምሽት ይወልቃል። ኧረ ግድ የለም አሜን ይበላይ። ይህ የተኛው ቅባት ይኑር፣ ድህነት ከያዘ ዋጋ የለውም። ጨዋል መሬት ጠርሰ ቃጤን ዋሳሰሽ ያስይነ መሬት ጠርሰ ቀሰም ገዴ ኮኮ የቀኖ ያሳስ ማንም አይፈልግም። ድህነት እዩ። እግዚአብሔር ሰይጣን የጣለው አገልጋይ በጌታ በኢየሱስም ብለህ ትነሳለህ። ኃጢአት የሰራውን ሰው ንስሐ ገብቶ ይላል። ድህነት የጣለ ሰው ማንም አያነሳው። ድህነትን አንዳንድ ሰዎች ተበቃ እንዴት አገሬ በሰማይ ነው፣ ሚስቴ በሰማይ ነው ደስ ይላል እኮ እኔም በሰማይ ነው እና ባለጠጋ በሙሉ አገሩ ገሃነም ነው፣ ገሃነም ነው፣ አገሩ ገሃነም ነው። ጣዮ ግሾ ኑና ጭሚዮ ጋና ስለሌለን የራሳችን የምናጣጥለው ምንድን ነው? አገሬ በሰማይ ነው ስለሌለን ነው። ቢኖረን ይሄ መዝሙር አንዘርም። ምን ለማለት ፈልገህ ነው? አገሬ በሰማይ ስንዴ ነው የምትለው። ከዛ ስለሌለ ብዙ ችግር ያሉ መዝሙሮች እንዘምራለን እዚህ ጋር። ልክ ነኝ አይደለ? አሁን ድህነት እኛን ወዴት እንደሚመራ ብዙ ሰው አያውቅም። ለምንድን ነው 09 አካባቢ ቤት ከራዬ ብትሉት እያንዳንዶቻችሁ ቤት 09 09 ወዳችሁ አይደለም፣ እውነት እላለሁ ወዳችሁ አይደለም። እዚህ ዝም ብላችሁ 501 ሚሊዮን ብር አካውንታችሁ ይኑር፣ አንዳችሁ እዚህ አትገኙ። ለምን እንዋሻለን? ታው የኔ ፕሮግራምም አትመጡ፣ እናንተም አትመጡ፣ ጌታ ምስክር አትመጡ። ለምን ነው ሲባል አንድ ነገር አለ። የተሻለ ካለ እግር የተሻለ ቦታ ግባ ይላል። ለምሳሌ ቤት መኪና ያለው ሰው እዚህ ሰፈር መጥቶ ማያውቅም፣ አይመጣም፣ አይመጣም። ከመጣ ለእኔ ነው የሚመጣው። አሜን ነው። ተሳስቶ ቤት 10 ሚሊዮን 20 ሚሊዮን ብር የገዛ መኪና የነዳ ሰፈር ሰው በህልሙ መጥቷል፣ መጥቷል። በህልም አጋይም በአካል አላውቅም። በህልም አይመጣም። ለምን መሰለህ? የ20 ሚሊዮን ብር ያወጣው መኪና ሰፈር አይኑ ራሱ በአይን ጥላ የሚሞት ይመስለው አይነዳም፣ አይመጥነኝ ነው የሚለው። እንድስቁ አይደለም። ድህነት እንዴት እንደሚያዋርድ ብዙ ሰው እንደ ክብር እንደዚህ አንቆ ይዞታል። ማታ አጋንንት ዘሬ ልቀቅ፣ መንደሬ ልቀቅ ሰው ነጎለኩ ሸጫና አዝማጫ ሴት ኮ ናዩ ሲዲሰን እጅ ጭነ እናትን አስተኛ፣ ልጆችን አስተኛ፣ ባልሽ አስተኛ፣ አንተም ተኛ። ከፈለግ ሌሊት ላይ ተነስተህ ጩህ፣ በራስህ ጭነህ ጩህ። በጌታ በኢየሱስ ስም አንተ የድህነት መንፈስ ለቀህ ሂድ ብለህ ቀጥል ውለድ ለመጨረሻ ጊዜ ጩኸ በአልጋዬ ላይ ጥለህ ሂድ ብለህ በራስህ አልጋ ተመቻችተህ ጸልይ።
ጌታ ምስክር፣ እንደ ድህነት የሚያስጠላ ቃል የለም። ይመራል። እኔ አውባና ኮድስ ምን አይነት ቤት መከራየት እንዳለብኝ ይነግራል። ምን አይነት ስራ መስራት እንዳለብኝ ይነግራል። ምን አይነት ልብስ መግዛት ኤሪድ 10,000 ብር ቢኖር ቡቱክ ነው የሚያስገባው። ጠዋት ብር ሸተት እንትን አልፈ የሱ ብር ኦማር ዲስስ አይሄድም። እዛ ወደ እንትን አይወስድ፣ ሱፍ ቤት አይወስድ እና ምንድነው ሲባል ድህነት spirit ነው። ይስሐቅ በዛች ምድር አለ ደፋር ነው ይስሐቅ። My goodness፣ ሰው የሚበላ የለም። እሱ ግን አወጣና ዘራው። አይ ድህነትን ለማሸነፍ መጸለይ በጣም ጥሩ ነው። መጸለይ ቢቀርማ እስካሁን ተቀይረ ነበር። አልጸለየንም። ኧረ ዳይተተ ቲገብኪ ነው ኒያኩና ቲገሪ ሌሊት አሙሻ አሙሻ ትዕግስትን ያዘ ድህነት ለቀይት ለቀይት ብዬ እዚህ ጋር ዘይት ነክሬ በእግሬ ብዙ ነገር አደረገ። አንድ ነገር አለ። ለካ እኛ ምን እናደርጋለን መሰለህ? እኛ ችግሩ ድህነታችን ድህነት spirit አይምሯችን ስለሞላ ምን እናደርጋለን መሰለህ? 500 ብር እጁ ላይ አለ። Church ትመጣለህ። Church ለመጣ ስመጣ በጣም ደረቅ ምድር ላይ ነው ያለ። እጅግ በጣም ከፍቶታል። የቤት ኪራይ ደርሷል። ምበላበት ጠፍቷል። ምጠጣበት ጠፍቷል። በጣም ድርቅ ባለ ዘመን ይሄንን ዘርቼ እባረካለሁ አንልም። ማውሮ ልክ ነው። ይሄንን ዘር ለእግዚአብሔር ቤት ሰጥቼ ለእኔ እግዚአብሔር ይሄንን ቤት ይሰጠኛል አንልም። ማውሮ ልክ ነው። ዘር ዘራ ማለት ይስሐቅ እበላለሁ አላለም። መባረክ ፈልጋለሁ አለ። አሁን መባረክ ብንፈልገው ወደፊት ሮጥም ወደ ቀኝ ሮጥም እና ምን ታደርገ ዘር ዘራለሁ እና ብለው ሊበቃ እኛ ጋር ደግሞ ይኸው የመጨረሻ ቤት ኪራይ የደረሰ ሰውዬው church መቶ መባ ይጥላል። ሽምፕክ አይጥልም። ሽምፕክ የሆነበትን አንጥልም። ለልጆቹ ዳቦ መግዣ የሌለ ሰውዬው 100 ብር ኪስ ላይ ቢኖር ነገ ጠዋት ለባለቤቱ የሚሰጥበት ብር የሌለ ሰውዬው ወጣና እግዚአብሔር ቤት ይሰጣል ዘር ዝራ በለው እስኪ። ለምን ምስር ወጡ አትጠራም? አይዘራም። አይምሯችን ያለው ድህነት አንድ ይሄን ከሰጠው ወዴት ይሄዳል? ይስሐቅ ይሄን ከሰጠው ወዴት ይሄዳል? በዛች ምድር አስቡ። ከአባቱ በላይ ከባድ ራብ ውስጥ ነው ያለው። በዛ ራብ ውስጥ ያለ ዘር ዘራ። አሁን የኛ ችግር መምሰል ስጡ ሲባለው እግዚአብሔርን እየረዳ ነው የሚመስለው፣ ዘር ነው። ይስሐቅ በዛች ምድር ዘራና በለመደው አልተቀበለም። 100 እጥፍ ምን አደረገ? አገኘ። ከዛ ምን እንዳደረገ ታውቃላችሁ? እሱ የዘራው በቆሎ ሊሆን ይችላል ብያችኋለሁ። ከዛ ምን እንደመጣ ላንብብላችሁ። 13 ማንበብ ትችላለሽ። ምሾ እዩ። ባለጠጋ ሰውም ሆነ። ባለጠጋ ሰው ብቻ አይደለም እንጂ ባለጠጋ ሰው መሆን ብቻ አይደለም። እይ ባለጠጋ ምን ሆነ? እጅግም እስኪበልጥ ድረስ ምን የሆነ እየጨመረ ምን ሆነ?
እየጨመረ እየበዛ።
ከዛስ የበግና አንድ የፍየል ሁለት። አሁን የዘራው ምንድን ነው? በቆሎ ነው። እየመጣ ያለው በግ ነው። አልገባችሁም? ሰውየው ምን ዘርቶታል? ተቀመጥ ያለውን ቃል ሰምቶ ቁጭ አላለም። ያለውን ዘር በሙሉ እርሻው ላይ ምን አደረገ? ዘራ። Next የበቀለው በቆሎ ብቻ አይምሰል። ከዘራ በኋላ የበቀለው እንትን ምንድን ነው? ማሽላ ብቻ አይምሰል። ከዘራ በኋላ የበቀለው አንድ ነገር ነው። ላምን መጣች፣ ግመሉ መጣ፣ ከብቱ መጣ፣ ሰውየው በሎሌዎቹ መጣ፣ ተከበበ። በምን አይነት ጊዜ ነው የዘራው ያ ዘር ሲባለው ረሃብ ጊዜ። እኔ ብዙ ጊዜ ብዙ ሰው ብዙዎቻችሁ እንዲሰጣችሁ ማስተምረው ይመስላችኋል። እንዲሰጣችሁ አይደለም። ድህነት spirit ነው። ድህነት ምንድን ነው ካለች መንፈስ ነው። መንፈስ ነው። እዩ መንፈስ መሆኑ ምን እንደሚያረጋግጥ ልንገርህ። እቁብ ጠዋት አለ፣ church ትመጣለህ። ጌታ ይሰጣል ከሚል ይልቅ እቁቡ ጥዬ እንደምታምን አይምሮን አሳምንሃል። አይምሮ አምና ሁለትና ሁለት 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 መቶ መቶ ብር ብጥል ጨምሬ ይሄን አድርጌ ይሄን አድርጌ ይሄን አድርጌ እንደዚህ አደርጋለሁ የሚለው እቁብ ገብቷል። ከዛ ነቢዩ መድረክ ላይ ይወጣል። ጌታ ሊባርክ ይፈልጋል። 200 ብር ያዛችሁ። ጌታ ሊባርክ ይፈልጋል። 100 ብር ያዛችሁ። ጌታ ሊባርክ ይፈልጋል። ቤት ያዛችሁ። ቤት የምትፈልጉ ውጡ ሲባለው አጠውሰው እቁቡስ ቀጥ ብሎ spirit ኡ ይመጣል። እቁቡስ ጠዋት የወንዶች እድር አለ። እድሩስ የቤት ኪራይ የቤት ኪራይ እና ቆሎ ቢበተንስ ምን ትሆናለህ? ኪሲ ባዶ ከሚሆን ከዛ አእምሮ ላይ ምን እዚህ ጋር ሞልቶላል። ዘር ከምዘራ ታሻታል። እንዳልከው ስትወጣ ቆሎ አይበተንም። ቆሎ ያስገዛል። ቤት አምጥቶ ልጅ ይመጣና አልገዛም ያልከው ቆሎ ያስገዛል። ይበተናል ብላላ አያስበትንም። ጥንቃቄ ነው የምትራመደው። ድህነት spirit ነው። ድህነት መንፈስ ላይ የተጠቁ ሰዎች ቢኖርም አይለብሱም፣ ቢኖርም አይበሉም፣ ቢኖርም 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 የተሻለ ህይወት መኖር አይፈልጉም። ይስሐቅ ጋር መጣና ይስሐቅ ከአባቱ የመጣው አንድ ነገር ያውቃል። አባትየው ይሄንን መባረክ ለማምጣት ሚስቱን እናቱን ሳራ እንደዚህ ብሏል፣ እህቴ ናት አለ።
Tuma tawu michchiyo ምንድነው ካለ አቢሜሌክ ሚስቱን ሊወስድበት ነው። ባለቤት ነው ካለ አብርሃም ሊሞት ነው። አንድ ነገር ተናገረ። አይ አቢሜሌክ ወይ እችኛው ምን ናት? እህቴ ናት። ልብር አለ ሲባል ረሃብ ነው ከተማው። ይስሐቅ ጋር ያ ረሃብ ተደገመ። ይስሐቅ ጋር የመጣውን ረሃብ ይስሐቅ አወቀና አሁን እግዚአብሔር አለ ካንተ ርብቃን ሚስትን አልወስድም አለ። አንድ ነገር አደርጋለሁ እና ምን በዛች ምድር ላይ ምን ዝራ? ዘርን ዝራ። ከዛ ሰውየው ልብላ አላለም፣ እሺ ብሎ ዘራ። በማግስቱ በዛችው ዓመት ደግሞ ስታገኘ 100 እጥፍ አገኘ። ያ ብቻ አይደለም፣ ባለጠጋ ሰው ባለጠጋ ሰው። አሁን ባለጠግነት የሚጠላ ሰው አለ? መዝራት ግን የማይፈልግ ሰው ብዙ ነው። አሜን ነው። መዝራት ባለጠግነትን የሚጠላ ሰው እኔ ነኝ አንደኛው። ማንም ሰው አይጠላም። በጣም ነው የምንወደው። ከዛ ዘር ዝራ። አይ በቃ እግዚአብሔር ዝም ብሎ ይባል አይ አያውቀኝም። እኔ እያወቀ ነው ዘር የሚሰጠው። አጭር ጥያቄ ነገር ለአብርሃም አንድ ልጅ እንዳለ እግዚአብሔር አያውቅም?
ያውቃል።
አያውቅም?
ያውቃል።
ስንት ልጅ እንሰዋልኝ?
አንድ ልጅን ሰዋል።
ምን አድርግልኝ?
አንድ ልጅ።
ያቺ ሰዶማዊቷን ሴት ጌታ አያውቅም?
ያውቃታል።
መጨረሻችን በልተን እኔ ልጄ እንሞታል ሲባል አያውቅም?
ያውቃል።
እያወቀ ማንን ላከ? ነቢዩን ላከ። እዩ፣ ባለጠግነት አይምሮ ውስጥ ገንዘብ ከሌለ ነፍሲ መኖር እንደማትችል spirit ዓለም ላይ የሚያወራ ከሆነ ገንዘቡ በመጣ ጊዜ እዩ፣ ብዙዎቻችን ገንዘብን በደንብ ማናስታውሰው ነገር ይንገራችሁ። ገንዘብን ፍለጋ በጣም የሁላችን ምኞት አለ፣ ፍላጎት አለ። ብዙዎች እየሰራችሁ ነው ከ12 ሰዓት እስከ 12 ሰዓት። አንዳንዶቹ አሁን ወገቤ ገዲያ ገዲ ምጭው ትረሰቀደስ በቃ ወገቡ ከድካሙ የተነሳ ወንበራ ምን ነው ወይኮ አጎሬና ወንበሩ ይያዝ አይያዝ አይታወቅም። ወገቡ እንዲህ ብሎ ተጣብቆ እንዲህ ብሎ የተቀመጠ ሰዎችም አሉ። እንዲህ እንደዚህ ነው ያልኩት። አይ ሲውራ ቢያ አቤት ገና ማለት አካባቢያት ላይ እንዲህ ያየው ነው የማወራው። እና እንዲህ ብሎ የተቀመጡ ሰዎች አሉ። ጠልቶት አይደለም ደክሞት ነው። አሁን በረከት በደከመ ቁጥር ቢሆንማ እንዳንተ ማን ይባረካል? ማውራው ልክ ነው። እንዳንቺ የደከመ ሰው ቢሆንማ እንዳንተ ባለጠጋ እኮ እዚህ ከተማ አይገኝም። ለካ በደከመ አይደለም በረከቱ የሚመጣው በዘራ ነው። ይስሐቅ አንድ ነገር ዘር ዘራ፣ በዛች ዓመት ስንት አገኘ? 100 እጥፍ ማለት ስንት ነው ታውቃላችሁ? 100 ብትዘራ ስንት አለ? 100,000 ብር አለው ማለት ነው። ልክ እንደዛ አንድ ጆክ ቢዘራው አስቡ በ100 አባዙ። አንድ ኩንታል ቢዘራ አስቡ በ100። ከዛ ምን ታውቃላችሁ? ፍልስጤም ሰዎች ምን ሆኑበት? ከፍ አድርገሽ ንገሪኝ። ምን ሆኑበት? ምኑን አይቶ? ባለጠግነቱን አይቶ የፍልስጤም ሰዎች ምን ሆነ? ከሆነ ቀን በፊት ሰውየው መጥ ነው፣ ረብተኛ ነው። እንደሱ ረብተኛ ሰዎች አሉ። ባለጠጋ የሆነው ይስሐቅ ብቻ ነው። ይስሐቅ ባለጠጋ የሆነበት ምክንያት አንድና አንድ መንገድ ነው፣ ዘር በመዝራት ነው። አንዳንዶቻቸው ዘር መዝራት ማለት ለምሳሌ አንድ ጥያቄ ልጠይቃችሁ። በወር 3,000 ብር አላችሁ። በወር 3,000 ብር አላችሁ ብዬ ልበል። 3 ብር አገኛችሁ። 3,000 ብር ባገኘሽው በዛች ደሞዙ ፈርመሽ የወጣሽ ነው። ጌታ በቤትሽ ላይ በር ላይ ተገኘ። የቤት ኪራዩ ከዛ ይጠብቃል፣ ቀለብ ከዛ ይጠብቃል፣ ገበያው ከዛ ይጠብቃል፣ የወሩ ያስቤዛው እዛ ይጠብቃል። አንቺ ደሞዝ የወጣሽ ነው። ጌታ በቃል ቃል መጣና ያችን 3,000 ብር ወስደህ ይሰራል ኢየሱስ ዓለም አቀፍ ቤተክርስቲያን ዘራ ቢባለው አሜን ጌታ ሆይ ዘራ ለማለት አቅም ይኖረናል? በቃ ጌታ ብሎኛል፣ 3,000 ብሩን ዘራለሁ፣ እኔና ቤቴ ጌታ ይኖረኛል ብሎ መኖር እንችላለን? እንዘራለን? ጌታ እኮ ነው ያለ ያለው፣ እኔ አላልኩም። እኔማ ብልማ አይደለም መንገድ ላይ እጅ አሰጠኝ፣ እኔ አላልኩም። 3,000 ብር ፈርማል። ጌታ በር ላይ መጣና ያችን 3,000 ብር በሙሉ ውሰድና በዛ መድረክ ላይ ዝራ፣ እኔ ላንተ መኖሪያ እሆናለሁ ቢባል ማስተዋል ጋር ጥበብ ምን ይጠብቃል? ማስተዋል ይጠብቀኛል፣ ጥበብ ይጋርደኛል። በርን ዘግተህ ጸልይ ተብሎኛል። እግዚአብሔር አምላክ አትፈታተን ብሏል። ተና ተገኝተሃል። ጥቅስ ያለ ይሄና ጥቅስ ይባል ማታመጣው ጥቅስ የለም። ማውራው ልክ ነው አይደል? ምክንያቱ እግዚአብሔር ብሎኛል፣ አሜን እዘራል አትላትም፣ አትልም፣ አትልም። ነፍስ ሸምፖ የምትይበትን አትልም። ከዛ ምን ታደርገ? ብዙ ጥቅሶችን ታመጣለህ። ጌታ አምላኬ ልብን ይመረምራል፣ ኮላሊቴን ያውቃል፣ የቤት ኪራይ ያውቃል። ጌታ ኮላሊትና ልብ ነው የሚመራው። አንተ የምታወራው ስለ ቤት ኪራይ፣ ጌታ ቤት ኪራይ ያውቃል፣ የልጅ ቀለብ ያውቃል። ጌታ እያወቀ ነው ሰው የሚለው። ከዛ በኋላ አንድ ነገር እንገራችሁ። በምድረ በዳ ጊዜ መሰዋት ማለት አንድ ነገር ነው። በያው ጌታ ፊት የረዳኝ ነገር ልንገራችሁ። አንድ ጊዜ መንፈሳዊ ፓፓ ሲያወራ ሰማሁት። ቢሮ ላይ የጸለይኩ ነኝ አለ። ከዛ መንፈስ ቅዱስ church ልገባ ነው፣ የ church ኪራይ ነው አዘጋጅቼ ያዝኩት ገንዘብ አለ። ያንን ገንዘብ ነገ ለአከራይ ሊሰጥ ነው። አሁን ቢሮ ልገባ ነው።
መኪና ውስጥ ገብቼ መጣሁ አለ። ጌታ መንፈስ ቅዱስ በር ላይ ቁጭ ያለው ሰውየው አለ። ሚዲ ላይ ይህን ምስክርነት ሰምታችሁ ሊሆን ይችላል። ለዛ ሰውየው ስጣሉ አለ። እሱ በህልም ላይ ያየው ሰውዬው፣ እሱ በራእይ ያየው ሰውየው ሲመጣ በር ላይ ቁጭ ብሏል። ነቢይ ሰላም ነው አለ። ያለው ነገር ነገረው። አሁንም አገልግዬ እወጣለሁ ሾልኮ ለመውጣት ማለት ነው። ላለመስጠት አገልግሎ ሲመጣም ሰውየው ተከትሎ ይመጣል። ከዛ እያንገጠገጠው ሰጠው። ጌታ ምን ብሎታል? እችኛ ነገ ቤት ኪራይ የሚከፍሉ ነው። ያቺ ከሌለ ሄቨን ኤምባሲ ላይ ቀጥል ነው። ስጥ ሲባለው ሰጠው። በማግስቱ ቤት አልገባውም ማለት ገንዘብ የያዘ ሰው በመኪና እሱን የሚያደርሰው ሰውየው የዛ ሶስት እጥፍ ሰጠዋል። ያንን ምስክር ከሰማሁ በኋላ በጣም ከፋኝ፣ ብር አልነበረኝ። ከዛ ኦሶጌቱሙ ምስክርነት ምናምን ብዬ መቼስ ጳጳ ሞቼ ተነሶ ብለኝ አምናለሁ። ከዛ ያንን ምስክርነት ሰማሁና የራሴ በሚዘራበት የይሰራል ኢየሱስ ዓለም አቀፍ አካውንቴ ላይ በግል አካውንቴ ላይ ያለውን ነገር በሙሉ 0 0 0 0 0 0 እስኪሆን ድረስ ዘርዘረው። ይኸው በእኔ ስም አልዘራውም፣ በአንተ ስም ዘርቻለሁ። ይሰራል ኢየሱስ ነው የምለው፣ መቼስ አበበ አይልም። ይኸው እኔ ዘርቻለሁ፣ ይሄንን አንተ ክፈል ብዬ ቤት ይገባል። አመናችሁም አላመናችሁም ያ ገንዘብ አካውንቴ ላይ ገብቶ እስካሁን አላውቅም፣ ወደፊትም ይመጣል እንጂ ከዚህ በፊት አይገባም። ያ ገንዘብ ሌሊት 8 ሰዓት ነው የገባው። ሌሊት 8 ሰዓት የሚሰራ ባንክ ቤት የለም። ሌሊት 8 ሰዓት 250,000 ምናምን ብር ገባ። ከየት መጣ አታለም እንዳትጠይቀኝ። ከዛ ብገዛ ደርስ አሁን አንዳንድ ምስክር አንተ አሁን ይስሐቅ ዘራ ዘራ ሲባለው አንተን ዝራ የሚባለው ቤት ኪራይ አለ ሞንቶ ኩቤ ናቱረ ጋይ ተነገር እድር ያው ተነገር አይ ባይጋጣ ካጫ ሄዳለሁ ብያለሁ። እንደዚያ ብቻ አይደለም፣ የሴቶች እድር አለ። ይሄ ብቻ አይደለም፣ እንትና ወልዳለች፣ ጁስ እንገዛ ናይ ቁርስ በጌታ በኢየሱስ። ከዛ አልባረከኝ። አሁን መባረክ ከፈለግ ዘርዝራ ቀጣይ ዓመት ሚሊዮኔር ስትሆን ያለው።
አሜን።
አጠገብ ላለው ሰው ያዙትና ድህነት በሉት፣ ወደደም ጠላ ከህይወቴ ላይ ለቆ ይሄዳል። መጀመሪያ የሚለቀኝ በሉት አይምሮዬን ይለቃል። ልቀቀኝ በሉት። እዩኝ፣ በምድረ በዳ ላይ መዝራት ማለት እግዚአብሔር መኖር ይችላል ማለት ነው። በአጭር ቋንቋ ገንዘብ ያለውን ለምሳሌ ኪሴ ላይ ብር አለ፣ አሽሽ ባባ ምን አገባሽ? አሽሽ እዩኝ፣ እኔ ዘራሁት፣ አሁን ኪሴ ባዶ ነው። አኳቴ ባዶ ባዶ ነው። ዘር ዘርቻለሁ። ነገ 3 ሰዓት ላይ ሀና ትደውላለች። እንትና አልተቀመጠም ይደውላል። ይሄን ዘር ዘራው ማለት የኔን ትዳር ጌታ ይመራል ማለት ነው። ኪሴ ባዶ ነው ማለት የጌታ እጅ ባዶ ነው ማለት አይደለም። አሁን የዘራው በኔ እጅ ወይ ለሚሚ ብሰጠው ከሚሚ ይቀበላለሁ። ለጌታ ዘራው ማለት ከጌታ እቀበላለሁ። አልገባችሁ? አሁን እርሻ ላይ አይታችሁ ከሆናችሁ ወይ በጆክ ይዞ ይሄዳል፣ ወይ በትንሽ ማስታጠቢያ ይዞ ይሄዳል። ዘር ዘርቶ ይመጣል። ካጨደ በኋላ ሲመጣስ ምን ይዞ ይሄዳል? ማዳበሪያ ይዞ፣ ዳጎ ይዞ፣ ጓደኛ ይዞ ተጠራርቶ ምን ይዞ ይሄዳል? ዘር መሰብሰብ ይሄዳል። የዘራው ጥቂት ነው፣ የሚበቅለውስ የሚዘራውስ የሚዘራው መቼ ነው ካላቸው በደረቅ ምድር ላይ ዘርዝሩት። እጅግ ገበያ ልሳካም ከተባለ ከዋና ዝራ። አልተርፍም ካለች አታደርግም። ግን ወጣ እና ሳክሽን ከወጣ አሳረ ዞረተና ከወጣ እያመመሽ ቢሆን ዘር ከዋና ዝሪ። ከሚሰሪው ዋና በሩ ከተዘጋ አላተርፍም ካለ አላተርፍም ካለ አላተርፍም ካለች ይስሐቅ ዘር ዘርቷል። ታኩሾ የተጠተዋ የተ አይምሮ የተገረ ከዋናው ዘርዝራ ከዛ ትርፉን ታይዋል። አተርፋለሁ ብለህ አትታገል። አተርፋለሁ ብለህ ለእግዚአብሔር ስጥ። እዩ፣ እኛ እግዚአብሔርን እናምናለን እናምናለን ብለን እንደ ኢትዮጵያ የሚጸልይ ሰው የለም። እንደ ኢትዮጵያ ግን ደሃ የለም። እንደ ኢትዮጵያ ትንቢት ያለ ሀገር የለም። በሰው በነቢይ ብቻ የምንሰራው በእግዚአብሔር ቃል ጭምር ነቢያ መጽሐፍ ቅዱስ ላይ የተተነበየ እንደ ኢትዮጵያ የለም። ልክ እንደ ኢትዮጵያ ደግሞ የሰው እጅ የሚያይ፣ የሰው ጓዳ የሚያይ፣ የሰው ጥገኛ የሆነ ሰው የለም። ለምንድን ነው ሲባለው ኢትዮጵያ ላይ መስራት እናውቃለን፣ መዝራት አናውቅም። መስራት እናውቃለን። መዝራት ማለት በጣም እንሰራለን፣ ግን አንዘራም። ለእግዚአብሔር ከመዝራት ይልቅ ለሰው አሁን ለምሳሌ ውጭ ሀገር ላይ የኔ ቢጤ ሲሄድ ስለ እግዚአብሔር ብሎ አይጠይቅሽም። Nebaa ne son Xoossay taassi wottobay dees amma yaagoosona። ስለ እግዚአብሔር፣ ስለ ማርያም፣ ስለ ገብርኤል አያውቁም። ቀጥታ በርን ያንኳኳሉ። እግዚአብሔር አንተ ቤት ለእኔ ያስቀመጠኝ ነገር አለ ስጠኝ ያጎስ። ፕሪፋሬ ቢሰጠው ይወረውራል። Original ኡ ነው የሚቀበለው።
ከዛ ሰዎችን እዩ። የእኛ ልጆች ይሄዳሉ፣ ለእነዛ ሰዎች ባሪያ ይሆናል። ሰዎች ለማኝ እንኳን ሲመጣ ስለ እግዚአብሔር ስጥ አይልም። እግዚአብሔር አንተ ጋር የኔ ነገር አስቀምጧል ስጠኛል። ታወቅቶ ጋከነው የጋካ ያውቃል። እነሱ የራሱን አዘጋጅቶ ይሰጣል። ሲበላ የራሱን ያስቀምጣል። እኛ ጋር የኔ ቢጤ ነው የምለው፣ እነሱ ደግሞ የእግዚአብሔር መልእክተኛ ነው የሚሉት። የሴትዮዋ ጋር ኤልያስ የመጣው በዛ በኩል ነው። ኤልያስ ሲመጣ ሴትዮዋ አንተ በልተህ ይጣል አለችው። ችግር የለውም አንተ ብላ አለችው። ዛሬ እጸልያለሁ እጸልያለሁ እጅ ከሰጠኝ እቺ ምድር ከዚች በኋላ ባንተ ትጠራ። ምን አለ አሜን ብትይ? እቺ ምድር ከዚች በኋላ ባንተ ትጠራ። ይሄ እጅ ለዘላለም ባዶ አይሆንም። እጃችሁን አንሱና ለዘላለም ባዶ አይሆንም በሉት። ተናገሪ ተናገሪ። የኔ ባለጠግነት በሉት ከጫፍ እስከ ጫፍ፣ ከፀሐይ መግቢያ እስከ ፀሐይ መግቢያ የኔ ባለጠግነት ይሰማል። የኔ ባለጠግነት ይሰማል። ለቤተሰቦቻችሁ መካከል የመጀመሪያ ስትሆኝ አያለሁ። በዚህ አካባቢ የመጀመሪያ ስትሆኝ አያለሁ። በዚህ ምድር የመጀመሪያ ስትሆኝ አያለሁ። በሞገስ የመጀመሪያ ስትሆኝ አያለሁ። በቅባት የመጀመሪያ ስትሆኝ አያለሁ። በትዳር የመጀመሪያ እንድትሆኝ እጸልያለሁ። የትም ውጣ የትም ግባ፣ እጅ ባዶ አይሆንም። በመካከላቸው ጥያቄ ልጠይቃችሁ። ይሄንን ዓመት በሚመጣው ዓመት ላይ መድገም የማይፈልግ ሰው አለ? አሁን የኖርኩትን ኑሮ መኖር አልፈልግም የሚል ሰው አለ? በከራይ ነው የምድር የኖርከው፣ ቀጣይ ቦታ በከራይ መቀጠል አልፈልግም። በጭንቀት ነው ከዛኛው ዓመት ያገለገልኩት፣ አሁን ጭንቀት አልፈልግም የሚል ካለ እጁን ከፍ አድርገን ጸልይ። እንደ ነቢይ ጸልያለሁ። እንደ ነቢይ ጸልያለሁ። በየወሩ የቤት ኪራይን ለሰው እየገበር 2018 አትገባም። ችግር እኮ ይሄ ነው። አሁን አንድ ወር ነው የቀረው፣ ከየት ይመጣል ብለህ ሂሳብ ትሰራለህ። ተው እባክህ እባክህ እባክህ። እግዚአብሔር ሰማይ ባለቤት የሆነ ነው። ምድር ባለቤት የሆነ ነው። አየሩ ባለቤት ነው። ንፋሱ ባለቤት ነው። በኢየሱስ ስም በየወሩ እየገበርክ ዘመኔ አያልቅም። ዘመኔ አያልቅም። ያልታሰበ ዕጣ ሲወጣላችሁ አያለሁ። ያልታሰበ ዕጣ ሲወጣላችሁ አያለሁ። እጃችሁ ከፍ አድርጉትና እንዲህ ሆኖ አይቀጥልም በሉ።
እንዲህ ሆኖ አይቀጥልም።
ድምጻችሁ አይሰማም።
እንዲህ ሆኖ አይቀጥልም።
ድምጻችሁ አይሰማም።
እንዲህ ሆኖ አይቀጥልም።
አንድ ምንጭ ይዘጋል በሉ።
አንድ ምንጭ ይዘጋል።
አውጅ አውጅ። አንድ ምንጭ ይዘጋል በሉ።
አንድ ምንጭ ይዘጋል።
የድህነት ምንጭ ይዘጋል በሉ።
የድህነት ምንጭ ይዘጋል።
የድህነት ምንጭ ይዘጋል በሉ።
የድህነት ምንጭ ይዘጋል።
እዩ፣ ፋይናንስ እጅግ በጣም ሽባ ካረገ ጸጋ ዋጋ መክፈል ብቻ ነው የሚሆነው። ገንዘብ የሌለበት ትዳር በጣም የሚያፋቅሩ ጓደኞችን ይውስድ። እጅግ በጣም ፍቅረኛ የሆኑ ሰዎች ውሃ ያነቀ ፍቅረኛን አግባስት። ፋይናንስ አይኖርህ፣ ገንዘብ ከሌለ ፍቅራችሁ 15 ቀን አይቆይም። ቶክ ያዝኪና ተኔ ቋቆስ ነው 15 ቀን ይግባ ሸክሞኛል አይደለም ማለት ነው መጀመሪያው። በጣም አፈቅራለሁ ያልሽው ሰው፣ በጣም አገለግላለሁ የተባለ ባለራዕዮች ወደኋላ የቀሩበት ትልቁ አቅም ፋይናንስ ነው። ፋይናንስ ቀላል ነገር አይምሰላችሁ። ፋይናንስ እዩ፣ ለሁለት ጌቶች አትገዛ የሚለው ነገር ነገ ያወራቸዋለሁ። ብዙዎቻችሁ ገንዘብን አትውደዱ እንጂ ገንዘብ አትፈልጉ አልተባለንም። ምን አትባል? ገንዘብ አትውደዱ ነው የተባለ ነው እንጂ ገንዘብ አትፈልጉ አልተባለንም። ገንዘብ ያስፈልጋል። መጽሐፍ ትኛለች። ይሄ Bible ከምንድን ነው የመጣው? ይሄ መጽሐፍ ቅዱስ የመጣው በምንድን ነው? በብር ነው። ይሄ ድንጋይስ፣ mic ስ፣ የተቀመጣችሁት ወንበርስ፣ የለበሳችሁት ልብስስ፣ የምትበሉት እንጀራስ? ብር አያስፈልግም ከተባለ ያ ሰው ራሱ አያስፈልግም። ብር ያስፈልጋል። ብር ለማስፈለግ ደግሞ ቀንና ሌሊት መሮጥ ይጠቅማል። ቀንና ሌሊት ከመሮጤ በላይ ግን በእግዚአብሔር አምኔ ዘር የምዘራ ሰው church ስመጣ ዘር ብለህ ይዘህ ነው። ነጋዴዎች አላችሁ፣ ምንም ይሁን የምትነግዱ ሰዎች ካላችሁ እጃችሁ ስጡ። ምንም አይነት ንግድ ይሁን፣ ምንም ነጋዴዎቹ ካላችሁ፣ ነጋዴ የለም መሰለኝ ባፈስ፣ ምንም አይነት ንግድ ይሁን በጣም ገበያው በኃይል ከተዘጋ ከዋናው ዘርዝሩት። እግዚአብሔር ምድሪቱን አሳልፈው ይሰጣቸዋል። ተርፎ ዘራሉ እናቴ። ከተረፈ ማንም ይዘራል። ከትርፉ ማንም ያደርጋል። ከትርፉ አታድርጉ፣ ከዋናውን አድርጉ። በራችሁ የሚከፍትበት ቁልፉ ይሄ ነው። እንደ ነቢይ ከተቀበላችሁ የሰማችሁት ቃል ጌታ ይባርክ። አጨብጭቡ ለጌታ።